ፍሪጅ ጋዝ በምትሞሉበት ጊዜ ምን አይነት ጥንቃቄ ነው የምትወስዱት ወይም ማድረግ ያለብን ምንድን ነው የሚለውን እናያለን። እንግዲህ ይህኛው ፍሪጅ የግለሰብ ፍሪጅ ነው። ስለዚህ መቼ ሊያልቅ እንደሚችል ጋዝ አይታወቅም እና ምናልባት የሚሞላው ጋዝ አነስተኛ ሆኖ አሊያም እየነቀሉ ተውት ወይም በጥንቃቄ ምክንያት ጋዝ ቶሎ ቢያልቅ ድጋሜ ለማስበየድ ወጪ እንዳያወጡ ይችኛዋን ነገር ቀጥታ direct በይጃታለሁ፣ አላነሳትም፣ እንዳልተዋታለሁ። ከዛ በኋላ ሲሊንደር ምናምንና መበየድ ስለማልጠቀም ማለት ነው። በቀጥታ ወስዳችሁ መበየድ ነው ሌላው እንደ አማራጭ ማለት ነው። ይችኛዋ reserve ከሌላችሁ ግን ልክ እንደዚህ capillary tube በመጠቀም እዚህ ጋር አድርጋችሁ በእሷ መሀል አስገብታችሁ እሷ መልሳችሁ መቁረጥ ትችላላችሁ። ከዛ ውጭ ግን እንደዚህ ከበየዳችሁ በኋላ ለመቁረጥ በምትሞክሩበት ሰዓት እዚህ ውስጥ የሚመጣው ይሄኛው እዚህ ጋር ያለው ይሄ ጋዝ ተቀጣጣይ ጋዝ ነው እና ሽታው በጣም ደስ አይለው፣ ለመተንፈሻ አካላትም ችግር የማምጣት እድሉ ከፍ ያለ ስለሆነ ጥንቃቄ መውሰድ አለብን። ከዛ ውጭ በአንዴ እንትን አለ ማለት አሁን ለምሳሌ እኛው መሞቅ ጀምሯል። እዚህ አካባቢ ጀምራለች output ላይ። ይህ የምትመለከቱት gauge ከሌላችሁ የ condenser ኡ መጠን በእርግጥ sealed ሲሆን ትንሽ ያስቸግራል ለማወቅ። አሁን እዚህ አካባቢ መሞቅ ጀምሯል። Okay፣ የዚህኛው እንግዲህ ጀርባው እዚህ አካባቢ ስላለ condenser ኡ እዚህ ላይ ነው መሞቅ የጀመረው። አንዳንዶች ደግሞ በጎን በኩልም ያላችሁ አሉ። ለማንኛውም ግን እንትን የምትጠቀሙ ከሆነ ይኸው ሲሊንደር ይኸኛውን አይነት gauge የምትጠቀሙ ከሆነ ልክ ስከፍተው ልክ እንደዚህ ከፍተውና በቃ 2-3 ሰከንድ መልሼ ዘጋዋለሁ። ልክ አሁን ያለችባት አለች ያለችኛዋ አሁን ይህ በቂ ነው፣ ግን ቀስ ብሎ ይመለሳል። ከተወሰነ ደቂቃ በኋላ ልክ እዚህ ላይ የሚቆም ከሆነ የተሰጠው ጋር በቂ ነው ማለት ነው። ከዛ ውጭ ይህኛው ጥቁሩ ይህኛው ቀዩ I mean ቀዩ ምንድን ነው? እዚህ ውስጥ ያለውን የጋዝ መጠን ነው የሚያሳየን፣ አልቋል ወይስ የለውም የሚለውን ለማወቅ ነው የሚጠቅመን። ይህን እንግዲህ ደግሞ ምንድን ነው እዚህኛው ላይ ለፍሪጁ ወይም ለሞተሩ የሞላነውን የጋዝ መጠን ነው። ከዛ ውጭ መለኪያ ካላችሁ ደግሞ ይህን ባይኖራችሁና በሚዛን የምትጠቀሙ ከሆነ እዚህ ጋር አለ size ኡ የሚበቃውን ያክል። ከዛ ውጭ እዚህ ጋር ይሄኛው የሚንትን የሚለው 134 ነው የጋዝ አይነቱ ማለት ነው። እዚህ ጋር እንደምትመለከቱት ይሄም አለ። አሁን ይሄ በዋጋ ደረጃ እስከ 25 ሺህ ብር አካባቢ ይደርሳል ይሄ በዚህ size። Anyways እዚህ ጋር ታያላችሁ ሞዴሉ አለ፣ power rating፣ የጋዝ አይነቱ፣ refrigerant። አሁን ብትቀይሩ ደግሞ ይቀየራል። ይሄኛው የመዚህን ሰው ማየት ያለባችሁ የሞተሩን ነው። ይሄ ግን የበፊቱ 134 ነበረ የሞተሩ፣ አሁን የተቀየረው 134 ተመሳሳይ ነው። ከዛ ውጭ 42 kg ነው። በቃ ተመሳሳይ የሆነ የምትወስዱ ከሆነ እንትን I mean ይቅርታ፣ 42 kg ማለት የፍሪጁ weight ነው። ይሄ ደግሞ 105 ግራም ነው። በቃ ታዩትና ተመሳሳይ ከሆነ size ኡ ይሄኛውንም በሚዛን ለክታችሁ 105 ግራም ጋዝ መሙላት ትችላላችሁ በቀላሉ ማለት ነው። እና ብዙ አይነት way አለ ለመሙላት። እናንተ እንደነገርኳችሁ አሁን የተወሰነ ሞልቼዋለሁ። ምን ማድረግ leakage ሊኖር ስለሚችል አሁን እዚህ ላይ ቆሟል። እነቅለውና ተዋለሁ። ይሄን ራሱ ነቅዬ ተውና ከተወሰነ ሰዓት ወይም ከሰዓት አንድ 3 4 ሰዓት ቆይቼ መልሼ ሰካዋለሁ። ያቀዘቅዛል ወይስ አያቀዘቅዝም የሚለው ያለው፣ ካላቀዘቀዘ leakage አለው፣ ፈሶ አልቋል ጋዙ ማለት ነው። የሚያቀዘቅዝ ከሆነ ደግሞ እና ደካማ ከሆነ የተሰጠው ጋዝ በጣም አነስተኛ ነው ማለት ነው። ያችን ካየን በኋላ ደግሞ ወደ ሲገባና የሚወጣው ቅዝቃዜ እዚህ ጋር እናያለን። Fan ነው እንግዲህ፣ fan ኡ ድምፅ አለው፣ ቅዝቃዜ ጀምሯል የሚለውን ወይ ደግሞ እናያለን። አይ የተወሰነ ቅዝቃዜ አሁን ጀምሯል። ከዛ ቀስ እያለ ደግሞ ወደ ታችኛውን ክፍል እናያለን። እዚህኛው ላይ በቃ እዚህ ላይ እናያለን። እዚህ ላይ ያለው ግን ቶሎ ላይመጣልን ይችላል። ምክንያቱም ከላይ ያለውን ቅዝቃዜ እየቀዘፈ ነው ወደታች የሚልክልን፣ በዛ ፍጥነት ላይደርስ ይችላል። እሱኛውን ቀስ እያደረግን check እናደርጋለን ማለት ነው። በቃ በዚህ መሰረት እንግዲህ ፍሪጃችንን ጋዝ መሙላት እንችላለን። እንደነገርኳችሁ ለረጅም ሰዓት ሲሊንደሩን ከፍታችሁ ወይም ጋዝ ሰጣችሁ መጠበቅ የለባችሁም። ምክንያቱም risk አለው፣ ሞተሩ over እንትን ሊሆን ስለሚችል። እዛዎች ደግሞ ወዲያው እንደበየዳችሁ ወይም እንደቀየራችሁም ጋዝ ባትሞሉት ይመረጣል። ምክንያቱም እዚህ ጋር ከፍተኛ heat ስለሚኖረው እየሞቀ ደግሞ እንትን ባትሉት የተሻለ ነው ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። ከተመቻችሁ subscribe፣ like አድርጉ። ቻው ቻው።